ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችስ አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ክርስትና እኮ ማለት ከነገሮችና ከአካባቢ ከሁኔታ የወጣ ደስታ፣ በጌታ ደስ እንዲለን፣ እንዲሁ ልክ እንደ እብድ ደስ እንዲለን። ክርስትናን ክርስትና ያደረገው ይህ አይደል እንዴ ወገኖች? ማረፍ አይደል እንዴ ክርስትና?
ክብር ለእግዚአብሔር። ሃሌሉያ። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ሁልጊዜ ከኛ ጋር ሆኖ የሚያጽናናን፣ መንፈሱን እየሰጠን፣ መንፈሱን እያፈሰሰ፣ ኃይሉን እየሰጠን ለሚያበረታን ጌታ ክብር ለሱ ይሁን። ሃሌሉያ። ቅድም ወንጌላዊ በኃይል አንድ ነገር ሲናገር ነበር። አንዳንዱ የምንሰማው የእግዚአብሔር ቃል በእግዚአብሔር ቃል ዙሪያ ወይም ደግሞ ቃሉ በሚነገርበት ቦታ መምጣታችን እግር በእግር ወይም ደግሞ እዛው በዛው አንዳንድ miracle ላናይበት እንችላለን። ቃሉ ግን አንድ እግዚአብሔር በአንድ ወቅት ላይ ያስተማረኝ አንድ ነገር አለ። ስለ እግዚአብሔር ቃል በምሳሌ ያስተማረኝ ነገር፣ የምትበሉት ምግብ ዛሬ ምሳ ሰዓት ላይ የበላችሁት ምግብ ሊኖር ይችላል። እንዲሁም ወደዚህ ስትመጡ የበላችሁት ምግብ ሊሆን ይችላል እና ጠዋትም ስንነሳ የበላነው ቁርስ አለ፣ ያው ምግብ ነው። እና እነዛ ምግቦች ስትበሉ በሰውነታችሁ ውስጥ ስታስገቡ ያ ምግብ ከተወሰነ ጊዜ በኋላ እየተፈጨ digest እየሆነ ለተለያዩ ለሰውነታችን ክፍል ቫይታሚኖቹ፣ ሚነራሎቹ፣ በዛ ውስጥ ያሉት nutrition በሙሉ ይሰራጫል አይደል? እና የሚገርመው ነገር ግን ስትበሉ ግን ለአይን ብላችሁ እየበላችሁ አይደለም። ወይም ደግሞ በዛ ሰዓት ምግቡን ነው የምትበሉት፣ nutrition እንደሆነ ታውቃላችሁ። ግን የሚገርመው ነገር ሄዶ ያ nutrition ሄዶ ለሚያስፈልገው የሰውነት ክፍል ሄዶ ሲጠቅመው ከዛ በኋላ እናንተ በዛ በበላችሁት ምግብ ኃይል አግኝታችሁ ታገኛላችሁ ራሳችሁ አይደል? በሽታ በሚመጣበት ጊዜ resist ማድረግ ትጀምራላችሁ። ምንድን ነው ብትሉ ልክ በሽታው ሲመጣ የበላችሁት ምግብ አይደለም። ከዛ የሆነ እንትን የምታገኙት ወይም ደግሞ በስፖርት ልክ ስፖርት ትጫወቱ ስትሉ የበላችሁት ምግብ አይደለም። ከዚህ በፊት የበላችሁት የወሰዳችሁት nutrition በዛ moment ላይ ሲጠቅማችሁ ታያላችሁ። ስለዚህ የእግዚአብሔር እንዲህ እግዚአብሔር literally ስላስተማረ የእግዚአብሔር ቃል እንዲህ ነው። ዝም ብላችሁ ስትመገቡ ስትመገቡ ከዛ ቀስት በሚወረወርበት ጊዜ፣ ከዛ የተለያዩ ነገሮች በሚወረወሩ ጊዜ፣ ከዛ አስደንጋጭ ነገር በምትሰሙበት ጊዜ ይሄ ቃል ሲያጸናችሁ ታያላችሁ። አሜን ወገኖች። ስለዚህ የእግዚአብሔርን ቃል በየትኛውም አጋጣሚና በየትኛውም ሁኔታ መስማት አለበት፣ መግባት አለበት፣ መቋረጥ የለበትም። ሃሌሉያ አሜን። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ስለዚህ ቃሉን በተለያየ መንገድ በምንሰማበት ጊዜ ራሳችንም በሌሎችም አጠገብ ባሉ በሚያስተምሩን ስንሰማው ይገባል። በኋላ ግን ዓይን ላይ እንደሚጠቅም ያ ምግብ ጆሮ ላይ እንደሚጠቅም ሄዶ ጡንቻ እንደሚያስወጣ በኋላ ለስፖርት፣ በኋላ ለስራ፣ በኋላ ለብዙ ነገር ኃይል እንደምታገኙበት እንደዚሁ የእግዚአብሔር ቃል በኋላ ሄዶ ለብዙ ነገር ሲጠቅም ታያላችሁ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ የፊልጵስዩስን ትምህርት ነው ያው የምንቀጥለው፣ specially በምዕራፍ 2 ላይ ከዚህ ከ1 እስከ 11 ባለው ነገር ላይ እንግዲህ ዛሬ ሶስተኛው ሳምንት ነው ቆይተናል። በዚህ ላይ በጣም ብዙ የሚያነጋግር ነገርም ስላለ ወይም ደግሞ ብዙ እግዚአብሔር ከዚህ ውስጥ የሚያስተምረን ነገር ስላለ ነው እዚህ ላይ የቆየሁት እና ዛሬም እዚሁ ላይ ነው የማተኩረው። ባለፉት የዛሬ 3 ሳምንት እንደተማርነው ስለ አንድነት፣ አንድ ሀሳብ በአንድ ሀሳብ በአንድ መስማማት እንዳለብን፣ ይሄ ደግሞ ሰዎች በአንድ ሀሳብ እንስማማ ብለው እንሁን አንድ ላይ ሆነው የሚሆን አንድነት አይደለም። በመንፈስ ቅዱስ የሆነ፣ ሃሌሉያ አሜን። በመንፈስ ቅዱስ ሰው በመንፈስ ቅዱስ ሲወለድ የአንድ አባት የአንድ ልጅ፣ የአንድ አባት የአንድ እናት ሆኖ ልጅ፣ ወንድም እህት እንደሚወለድ በመንፈስ ቅዱስ በክርስቶስ በማመን በሚወለድበት ጊዜ አንድ መንፈስ ይጠጣል። አሜን። አንዱን መንፈስ ጠጥታችኋል፣ በአንዱ መንፈስ ተጠምቃችኋል ይላል። ይሄን መንፈስ መወሰድ ነው። ይሄ አንድ ያደርገናል። ሁለት ደግሞ በእግዚአብሔር ቃልና በእግዚአብሔር እውነት፣ በመንፈስ ቅዱስ የሆነ ትምህርት፣ በእግዚአብሔር እውነት ሐሳባችን እየተለወጠ ሲመጣ፣ መመሪያችን የእግዚአብሔር ቃል ሲሆን፣ በመንፈስ ቅዱስ የሆነ በእግዚአብሔር ቃል የሆነን ሐሳብ አይምሯችን እየታደሰ ሲመጣ የሁላችንም ሐሳብ አንድ እየሆነ ይመጣል። አሜን። Identical የምንሆነው፣ አንድ የምንሆነው ለዚህ ነው። ሐሳባችን አንድ፣ አንዲትም ሐሳብ አንድ ነፍስ አንድ ልብ ነበራቸው የሚል አንድ ሐሳብ ስለነበራቸው ነው። አንድ መረዳትም ስላገኙ ነው። በዛ ሐሳብ ውስጥ አንድ ስለሆኑ ነው። አሜን ወገኖች። ስለዚህ ይሄንን አይተናል። አንድ የሚያደርገን ያ እንደሆነ አይተናል። ስለ ትህትና አይተናል። ትህትና በጣም important እንደሆነ እሱንም ባለፈውም የዛሬ 2 ሳምንት አይተናል። እንደገና ደግሞ ባለፈው ሳምንት ያየነው ስለ ራስን ባዶ ስለማድረግ አይደል? ራስን ባዶ ማድረግ እንዳለብን፣ ሰው አንድን ነገር ለማግኘት ራሱን ባዶ ማድረግ አለበት። አሜን አሜን። ራሱን ባዶ ያላደረገ ሰው እንዴት አድርጎ ሌላ ነገር መሙላት ይችላል? ኢየሱስ ክርስቶስ እግዚአብሔር ከእግዚአብሔር ጋር መተካከሉ፣ ያንን ሁሉ እግዚአብሔር ሆኖ ሳለ፣ ሁሉም ፈጥሮ ሳለ፣ የሁሉ ጌታ ሆኖ ሳለ፣ የ universe የሚታየው የማይታየው ሁሉ አምላክ ሆኖ ሳለ ያንን ቁጭ አድርጎ ባዶ አድርጎ ራሱ ወደ ምድር መጣ ይላል። የባሪያ መልክ ይዞ። እንደዚህ አይነት አምላክ ነው ያለን። ክብር ለጌታ ይሁን። ራሱን ባዶ አደረገ። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። አሜን። በዚህ እንትን ብለን እና የሙላት ባዶነት ሙላትን ይቀድማል። ምክንያቱም ባዶ ካልሆነ ልንሞላ አንችልም ተባብለናል። እና ከኃይለኛው ከእግዚአብሔር እግር በታች ራሳችሁን አዋርዱ ይላል፣ በጊዜው ከፍ ከፍ እንዲያደርጋችሁ። ስለዚህ ደግሞ ኢየሱስ ክርስቶስ ራሱን እንዳዋረደ፣ ራሱን ዝቅ እንዳደረገ፣ የዝቅታ ሰው በዝቅታ በተዋረደ መንፈስ በሚመላለስበት ጊዜ ለከፍታ እግዚአብሔር ብዙ ያን ሰው ለማንሳት ብዙ አይቸግረውም። ኢየሱስ ክርስቶስ ጌታ ነው። እነ ዳዊትን ያገኛቸው እንደዚህ አይነት ትሁት ሰዎች ስለሆኑ ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ደግሞ በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ከ9 ጀምሮ አነበዋለሁ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም በላይ ያለውን ስም ምን አለ ይላል? ሰጠው። ከስምም በላይ ያለውን ስም እግዚአብሔር አለ ከፍ ከፍ አለ፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ክብር ለጌታ ይሁን። ዛሬ የምንነጋገረው ስለ ኢየሱስ ስም ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በዚህም ምክንያት እግዚአብሔር ኢየሱስን ያለ ልክ ከፍ ከፍ አደረገው። በምን ምክንያት? መረሳት የሌለበት አንድ ነገር ምንድን ነው? ራሱን ባዶ ስላደረገ። መረሳት የሌለበት ምንድን ነው? አንዳንድ ምክንያቱም አንዳንድ የምንጀምራቸው ጥቅሶች ከበፊት ይዘውት የመጡት ያን ነገር እንዲሆን ያደረጉትን ካስቀመጥናቸው ምን ጥቅም አለው? ምክንያቱም በዚህ ምክንያት፣ በምን ምክንያት ስትሉ ኢየሱስ ክርስቶስ ራሱን ባዶ ስላደረገ፣ empty himself፣ በቃ በጣም ባዶ አደረገ። አይገርማችሁም? እኛ እኮ አቅቶናል። እኛ በጣም የከበደን ነገር ነው። እኛ እኮ ብዙ እኮ አልራቅንም። ብዙ ብንወርድ ምንም እኮ ብዙ የሚጎልብን አይደለም። እግዚአብሔር ግን፣ ኢየሱስ ክርስቶስ ግን ከላይ ወረደ፣ ከላይ ወረደ እና በዚህ ምክንያት ስንል መረሳት የለበትም። ስለዚህ እግዚአብሔር አየና በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይልና ከስምም ሁሉ በላይ ያለው ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። ሃሌሉያ።
ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው። እንግዲህ ስም ስንል ስም ዛሬ ብዙ meaning የለውም ማለት ያው ደስ ያለንን ስም ለልጆቻችን እናወጣለን። ደስ ያላቸውን ስም ቤተሰቦቻችንን አውጥተው፣ አንዳንዶቹ በተለያየ ነገር አውጥተውልን ሊሆን ይችላል። በዛ ጊዜ ስም በጣም meaning አለው። ከብዙ ነገር ጋር ይያያዛል። አሁን ወደዛ መግባት ፈልጌ አይደለም። በዛሬው ጊዜ ግን ስም ደስ ስለሚል ደስ የሚል ስም አለና ያንን ስም ይሰጣል ለልጆች። ግን በዛ ውስጥ የሆነ ነገርን ለዛ ልጅ ለማስቀመጥ ተብሎ አይደለም። ነገር ግን ስም ዝም ብሎ ይወጣል። አንዳንዶቹ ካለፉበት ሁኔታ ምናልባት ሊያወጡ ይችላሉ ለልጆቻቸው። አንዳንዶች ደግሞ አሁን ካሉበት situation ተነስተው ለልጆቻቸው ስም ያወጣል። ሌሎቹ ደግሞ ሊሆን ያለውን ነገር፣ ሊመጣ ያለውን ነገር አስበው ስም ሊያወጡ ይችላሉ። እና ምኞታቸውን በልጆቻቸው ስም የሚገልጹ ሊኖሩ ይችላል፣ ወደፊት ሊሆን ያለው። እና በመጽሐፍ ቅዱስ ግን አንድ በጣም የሚገርመኝ ሁላችሁም ታውቁታላችሁ፣ አንድ ስም የወጣለት ብላቴና ነበር። በኤሊ ጊዜ፣ በዛን ጊዜ እስራኤል በጣም እግዚአብሔርን በድሎ ስለነበረ ኤሊ፣ ፊንሐስ ልጆች፣ የኤሊ ልጆች በጣም እግዚአብሔርንም ከሕዝቡ በይበልጥ ደግሞ አሳዝነው ነበር፣ በድለው ነበር፣ ብዙ ነገር ያደርጉ ነበር። ወደዛ ውስጥ ስለ እነሱ ጥልቅ አልገባም። ነገር ግን በዛን ጊዜ እግዚአብሔር ስለተቆጣ እነሱ ታቦቱን ይዘው ሲወጡ ታቦቱ ተማረከ። ታቦቱ በተማረከ ጊዜ የፊንሐስ ሚስት አርግዛ ነበር። እርጉዝ ናት፣ ደግሞ ጊዜዋም ደርሶ ነበር። በዚያን ጊዜ ምጧ የሰማች ጊዜ የእግዚአብሔር ታቦት ተባረከ፣ አማችሽም እንዲሁም ደግሞ ፊንሐስ ባልሽም ሞተዋል የሚል ዜና በሰማች ጊዜ ምጧ ደርሶ ስለነበረ ተንበርክካ ምን አለች ይላል? ወለደች ይላል። ከዛ በኋላ ወንድ ልጅ ወልደሻልና አትፍሪ አላት። እርሷ ግን አልመለሰችላቸው፣ በልቧም አላኖረችውም ይላል። እርሷም የእግዚአብሔር ታቦት ስለተማረከች ስለ አማቷና ስለ ባሏ ክብር ከእስራኤል ለቀቀ ስትል ልጁን ኤካቦድ አለችው። ኤካቦድ እዛው ላይ ሲተረጉምልን ሁላችን እንደምናውቅ የእግዚአብሔር ታቦት ተማርካለች፣ ክብርም ከእስራኤል ለቀቀ አለች። ክብር ከእስራኤል ለቀቀ፣ ከእስራኤል ለቀቀ። ስለዚህ በዛ ሰዓትና በዛ ጊዜ እሷ አምጣ የወለደችው ልጅ ብዙ ነገር dream ስታደርገው የነበረውን ያ ልጇን በሆነ አንድ ዜና፣ በዛ የእግዚአብሔር ታቦት ተማረከ በሚለው ዜና ነገር ሁሉ ተገልብጦ ልጁንም ስም ኤካቦድ አለችው። ክብር ከእስራኤል ለቀቀ። ሁል ጊዜ ይሄ ልጅ ክብር ከእስራኤል ለቀቀ የሚል ስም፣ ክብር ለቀቀ የሚባል ስም ይዞ የሚዞር እሱ ካልቀየረው በስተቀር። አያችሁ ወገኖቼ፣ እዚህ ላይ አንድ እግዚአብሔር ይሄንን ሳስብ አንድ ነገር አስተማረ። ስሜታዊ የሆኑ ውሳኔዎች፣ ጊዜያዊ የሆኑ ውሳኔዎች፣ momentum ያገኙን፣ በአሁን ሰዓት ያገኙን ነገሮች ብዙ ውሳኔ ውስጥ እንድንገባ ያደርጋል። መጠንቀቅ አለብን ወገኖች። ምክንያቱም የእውነት የእግዚአብሔር ታቦት ይማረካሉ። ታቦት እግዚአብሔር ክብር ይማረካሉ። ይማረካል እግዚአብሔር። አያችሁ፣ እግዚአብሔር ይሄ ነው። አሁን ሁልጊዜ እሷ አሁን ብታስብ ጊዜያዊ ነው። ይሄ ነገር ጊዜያዊ ነው። የሚገርመው ደግሞ ተማረከ የተባለው ታቦት፣ ተማረከ የተባለ ሲነገርለት ያለ ታቦት እዛ ግን ጠላት ምድር ገብቶ ያሰግድ ነበር። ጠላት ምድር ገብቶ ይገነጣጥል ነበር። ጠላት ምድር ገብቶ በእባጭ ይመታ ነበር። ተማርኳል የተባለ ታቦት። ትሰማላችሁ ወገኖች? ጊዜያዊ ሁኔታ ያገኛችሁ ነገር ፈጣን የሆነ እርምጃ መውሰድ የለባችሁ። ሁልጊዜ ስታስቡ፣ አሁን እንደው ብታስብ የእግዚአብሔር ክብር ይማረካል፣ ይማረካል። እግዚአብሔር ይማረካል። ይችሉታል ወይ? ክብሩን ማርከው ይችሉታል ወይ?
ደግሜ እለዋለሁ። በትንሽ እውቀቶች ተነስተን ትልልቅ ውሳኔዎች መወሰን የለብንም። ወይም ደግሞ reality ን አይተን፣ አሁን ያለንበትን ሁኔታ አይተን አንዳንድ ውሳኔዎችን መወሰን የለብንም፣ መደምደም የለብንም። ክብር ለጌታ ይሁን። አያችሁ፣ ክብር ከእስራኤል ለቀቀ። Okay, reality ነው። የእግዚአብሔር ታቦት ተማረከ። እሰይ ለጠላቶቻችን። ነገር ግን እስራኤል ጠላቶች ያላወቁት ነገር ይሄ እግዚአብሔር እንደሚማረክ እንደማይማረክ አላወቁም። እንዲሁ ዝም ብለው በአንድ ቦታ ላይ አስቀምጠውት ማርከውት ጭጭ የሚያደርጉት አይደለም። ቤትም ብቻውን የሚሰራ ጌታ ነው። አሜን ወገኖች። ስለዚህ ጊዜ አሁን ከዚህ ወደዚህ ውስጥ የገባሁት ጊዜያዊ ሁኔታዎቻችን ወይም ደግሞ reality፣ ባለፈው እዚህ ስንማር ነበር። Reality የጊዜው ሁኔታ ያለፈው እሑድ አይደል? ያለፈው የጊዜ ሁኔታ፣ አሁን የከበበን ነገሮች፣ አሁን ያለንባቸው ነገሮች ብዙ ውሳኔ ውስጥ እንዳይከቱ መጠንቀቅ አለብን። አሜን። ጊዜያዊ ነበር። ተማረከ የተባለው እዛ ያስጨንቅ ነበር። ከዛ ኧረ ይሄማ የሚቻል አይደለም ብለው ምን አሉ? የሚያሳዝነው ግን የዚህ ሰውስ የዚህ ብላቴና ስም ኤካቦድ፣ ኤካቦድ እንዴ ተመለሰ እኮ ክብሩ ኤካቦድ። አያችሁ ወገኖች፣ አንዳንድ ነገሮች ያልቃሉ፣ ያልቃሉ። እነግራችኋለሁ፣ ጊዜያዊ ነገሮች ናቸው። እንዲህ መጡና circle ይሰራሉ፣ ያልቃሉ። አንዳንድ የምናልፍባቸው ችግሮች ወገኖች momentum ላይ ወዲያው በቃ የሆነ እንዲህ ነው ድፍርስርስ አድርገው ይሄዳሉ። በዛ ድፍርስርስ ባለ ሁኔታ ውስጥ እኛም ድፍርስርስ ያለ ውሳኔ ወስነን ከዛ በኋላ ቀርቶ ስናየው ወይኔ already እኛ ሌላ ነገር ውስጥ ገብተናል። እግዚአብሔር የተባረከ። ስለዚህ ይሄ ስም የወጣለት ከሁኔታዎች ጊዜያዊ ነገር ካገኛት እናቱ የፊናስ ሚስት ካገኛት ሁኔታ ተነስታ ያንን አለች። ስለዚህ ስለ ስም ስንነጋገር ስምና የሰው ሁኔታ የማይሄዱ ነገሮች አሉ። አንዳንድ ስሞች አይታቸው ሰላም ብጥብጥ የሚያደርጉ አሉ። ሰላም ሰላም ብጥብጥ፣ ቸርነት ተብሎ ጠብ የማይል፣ አቶ አታላይ ተብለው በጣም honest የሆኑ ሰዎች አሉ። አይሆንም። አንዳንዱ ስም በጣም ደግሞ የሚወደድ ስም ዳዊት አለ። ዳዊት ዳዊት ተብሎ ግን የሳኦልን ኑሮ የሚኖር እና ምን ልላችሁ ነው? ስምና ሁኔታ አይሄድም። የማይሄድ ነገር አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ግን እግዚአብሔር ግን በልጁ ደስ ስለተሰኘ፣ ሃሌሉያ፣ በልጁ ደስ ስለተሰኘ ከስም ሁሉ በላይ ያለውን ስም ምን አለ ይላል? ሰጠው። ሃሌሉያ! እስቲ አሜን በሉ። በእርሱም ደስ የሚለኝ የምወደው ልጄ እሱ ነው። እርሱን ስሙት አለ። የምወደው ልጄ እርሱ ነው። እርሱን ስሙት። አያችሁ፣ ይሄ የኢየሱስ ስም የሆነ ቦታ የበላይ የሆነ ቦታ የበታች የሚሆን ስም አይደለም። እግዚአብሔር ቃል ሲናገር እግዚአብሔር ምን ይላል? እዛው ላይ እግዚአብሔር ያለ ልክ ምን አደረገ ይላል? ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። አንድ ነገር አቆመኝ ወገኖች፣ ያለ ልክ የሚለው የሆነ ሄዳችሁ የሚያቆማችሁ ያለ ልክ፣ limitless፣ limit የሌለው፣ my Jesus ሃሌሉያ፣ ለምንም ነገር ገደብ የሌለው አድርጎ ከፍ ከፍ አደረገው። ኢየሱስ ክርስቶስ ጌታ።
አሜን።
ሁሉ ነገር ገደብ አለው። ሁሉ ገደብ አለው። እስቲ ሁሉ ገደብ አለው።
ሁሉ ገደብ አለው።
አንድ ነገር ሳስብ ይሄ ምሳሌ ነው ይመጣል። የዚህ ከተማ mayor፣ የእኛ mayor፣ የሚገርማችሁ እዛ ጎረቤት ላለው የሚገርማችሁ ኦንታሪዮ ላይ ይሄ ሰው ምንም አይደለም። Prime Minister ኣችን ትሩዶ፣ እሱ ግን ሁሉን ካናዳ ይገዛል። የሚገርመው እሱ ደግሞ ከዛች ከካናዳ ድንበር መውጣት አይችልም። ሁሉ ገደብ አለ፣ ሁሉ ልክ አለ። ኢየሱስ ስለዚህ እግዚአብሔር ምን አለ? ልጄ ያለ ልክ ከፍ ከፍ አደረግኩ። ለዚህ ነው መጽሐፍ ቅዱሱ ሲናገር ከስምም በላይ ያለውን ስም ሰጠው ይላል። የሚገርመው ታች ላይ ወረድ ብሎ በሰማይና በምድር፣ ሃሌሉያ፣ እስቲ አሜን በሉ። በሰማይና በምድር ከምድርም በታች ያሉት ሁሉ ለዚህ ስም ይንበረከካሉ፣ submit ያደርጋሉ። ሃሌሉያ። ይሄ ስም ያንበረከካቸዋል፣ submit ያደርጋሉ ይላል። ሃሌሉያ። ወደዱም ጠሉ። ምክንያቱም እምቢ ቢሉ የሚገጥማቸው force ነው። Almighty God የእግዚአብሔር ኃይል ጋር ነው የሚጋጩት። ምክንያቱም ይሄን ስም የሰጠው ማን ነው? እግዚአብሔር ነው። ያለ ልክ ከፍ ከፍ አደረገው ይላል። ሁሉ ይንበረከካል። ወደዱም ጠሉ፣ በውዴታም ሆነ በግዴታ ለዚህ ስም ይንበረከካሉ። ለምን? ምክንያቱም እሱ ከስም ሁሉ በላይ ያለውን ስም አግኝቷል። ኢየሱስ ክርስቶስ ጌታ ነው። ግዴታ ነው። እስቲ ግዴታ ነው። ይሄ የመንግስት አዋጅ ነው፣ ግዴታ ነው። አይታችሁ የመንግስት አዋጅ ሲወጣ አንዳንዱ ደስ ሊለው፣ ጥቂቱ ደስ ሊለው ይችላል። ብዙ ግን ደስ ስላላለው ይቀራል እንዴ? ምክንያቱም the minute ያንን ያወጀውን አዋጅ መቃወም ሲጀምር የሚጋጨው ቀጥታ ከ military ው ጋር፣ ከ government ኡ ጋር ቀጥታ የሚጋጨው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው የእግዚአብሔር አሁን ለምሳሌ ምን እላችሁ ነው፣ ይሄ ዝም ብሎ ይንበረከካል፣ submit ያደርጋል ምናምን ስል ምን እንደሆነ ታውቃላችሁ? ይሄ ዝም ብሎ ኢየሱስ የሚሰጥ እንደዚህ አይደለም እኮ። እግዚአብሔር የሚሻውን ነገር በምድር ላይ ያለምንም መከልከል ካፉ ያወጣው ቃል በቀጥታ ይፈጸማል። ምክንያቱም የእግዚአብሔር ቃል ሲናገር ከአፌ የሚወጣው ቃል እንዲሁ ይሆናል፣ የሚሻውን ያደርጋል። ምክንያቱም እንደዚሁ ነው። አሁን ይንበረከካል፣ submit ያደርጋል ሲል ከሰማይ አንድ ቃል ይውጣ፣ ከሰማይ አንድ ነገር ይውጣ፣ መንግስት ቢሆን፣ ነገስታት ቢሆን፣ መናፍስት ቢሆን፣ ምንም ቢሆን ለዛ ለወጣው ቃል submit ማድረግ አለባቸው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያለ ልክ ከፍ ከፍ አደረገው። ሁሉ ነገር ገደብ አለው። ለኢየሱስ ክርስቶስ ኢየሱስ የሚለው ስም ወይም ደግሞ ለኢየሱስ የተሰጠው ስም ገደብ የለውም። ያለ ልክ ከፍ ከፍ አደረገው። ሃሌሉያ! ክብር ለኢየሱስ ይሁን። ማንኛውም power፣ ማንኛውም nation፣ ማንኛውም የታወቁ ሰዎች፣ ማንኛውም ኃይላት፣ ከሁሉም በላይ የክፉ ነገር ሁሉ መሰረቶች የሆኑ መናፍስት፣ ማንም ቢሆን ለዚህ ስም submit ማድረግ አለበት። በቃ submit ማድረግ አለበት። ሃሌሉያ! መገዛት አለበት። ምክንያቱም ከስም ሁሉ በላይ ያለው ስም ሰጥቶታል። ስም የወጣለት ነገር በሙሉ፣ ስም ያለው ነገር በሙሉ፣ ስም ያለው ነገር በሙሉ ለዚህ ስም መገዛት አለበት። እስቲ አሜን በሉ።
አሜን።
ሃሌሉያ። ስም ያለው ነገር በሙሉ፣ ስም የወጣለት ነገር በሙሉ ግድ አለበት ለዚህ ስም፣ ምክንያቱም ከበላይ ሆኗል ይሄ ስም። ሃሌሉያ። ለዚህ ነው ወገኖቼ በሽታ submit ያደርጋል፣ ሴጣን submit ያደርጋል፣ አጋንንቶች submit ያደርጋሉ፣ ነገስታቶች submit ያደርጋሉ ለዚህ ስም። ኢየሱስ ክርስቶስ ጌታ ነው። የማይገዛ የለም። ስለዚህ አንድ ነገር ልንገራችሁ፣ አጋንንትን ስትቃወሙ የሆነ ስሙን እንደዚህና እንደዚህ አድርጋችሁ ስለሆነ አይደለም። በዚህ እውቀትና በዚህ understanding አጋንንቶች ጋር፣ በሽታዎች ጋር፣ የተለያየ ስራቶች ጋር ስትሄዱ ስለጠራችሁ አይደለም እማወራው፣ ይገባችኋል። ይህን ስም በኋላ እመጣበታለሁ። ለእኛ ተሰጥቶ ነው። ለእያንዳንዱ አማኝ ይሄ ስም ተሰጥቶታል። ስለዚህ ስሙን በጣም በኃይለኛም ስለጠራን አይደለም፣ አለስልሰንም ስለጠራን አይደለም። But እውነቱን ይዘን ግን ከቆምን ይሄን ስም በምንጠራበት ጊዜ anything ስም ያለው ሁሉ submit ያደርጋል። አሜን። ምክንያቱም ከስም ሁሉ በላይ ያለውን ስም ሰጥቶታል። ኢየሱስ ክርስቶስ ጌታ ነው። አይ እኔን አይመለከትም የሚል ነገር የለም። አይገርማችሁ? ሃሌሉያ። ወገኖች፣ ምን ውስጣችሁ እንዴት ነው? እኔን አይመለከትም የሚል ነገር የለም። እኔን ይሄ አይመለከትም፣ እኔ የለሁም፣ ከዚህ በታች አይደለም የሚል የለም። ታውቃላችሁ፣ ከኛ የበለጠ ነገሮች ሁሉ ስለዚህ ስም ያውቃሉ። አጋንንቶች ያውቃሉ። አጋንንት ምን ይላል? ያውቃል፣ ያምናል፣ ይንቀጠቀጣል። ያውቃል። በእውነት ለምን መሰላችሁ? ከስም ሁሉ በላይ ያለውን ስም ተሰጥቶታል። ኢየሱስ ተብሎ ሲጠራ submit የማያደርግ ነገር የለም። ኢየሱስ ክርስቶስ ጌታ። ሃሌሉያ። ስለዚህ በዚህ እውቀት አጋንንቶችን ማስወጣት አለብን። በዚህ እውቀት በሽታን ማባረር አለብን። በዚህ እውቀት ችግርን ማባረር አለብን። በዚህ እውቀት ሆነን፣ በዚህ ስም ሆነን፣ በዚህ knowledge ሆነን ነገሮችን ሁሉ መጥራት እንችላለን። ሃሌሉያ። ምክንያቱም submit ማድረግ አለባቸው። ኢየሱስ ክርስቶስ ጌታ ነው። They have to submit። ምክንያቱም ከስሙ የተነሳ፣ ከኤንዲ የተነሳ፣ ከፓስተር ኤንዲም የተነሳ ነው። ጨመር አድርጌ ከስሙ የተነሳ submit ያደርጋሉ። እስቲ አሜን። አያችሁ፣ አንዳንዴ ወገኖቼ ይሄ መጠንቀቅ አለብን። የሆነ ነገሮች ጋር የሆነ ሰው ጋር ብቻ እንዳለ እንዳታስቡ። በኋላ እመጣበታለሁ። ይሄ ነው ኢየሱስ ጌታ ነው። ለዚህ ነው ታውቃላችሁ፣ ለምንድን ነው የአንዳንድ ሰዎች ስም ሲጠራ ይንቀጠቀጣሉ? ኢዲ አሚን ነው አይደል? ኢዲ አሚን ከተጠራ ኡጋንዳ አይደል? ኡጋንዳ ሰራዊቱ ይንቀጠቀጣል። ሰራዊቱ ኢዲ አሚን ይመጣል ከተባለ ሰራዊቱ ይንቀጠቀጣል። ምንድን ነው ብትሉ፣ ጨካኝ ሰራዊቱ ያለው ያን ሁሉ ምን ስላለው ነው? ሰው እውቀት ስላለው። የአንዳንድ ሰዎች ስም ሲጠራ እንደዛ ነው። ምክንያቱም ከጀርባቸው ምን አለ? ሰራዊት አለ። ከጀርባቸው ምን አለ? ኃይል አለ። ከጀርባቸው ምን አለ? ገንዘብ አለ። ከጀርባቸው ምን አለ? ተከታይ ብዙ ሰዎች አሉ። እኛ ግን የተሰጠን ስም፣ my Jesus፣ ሃሌሉያ። እኛ የተሰጠን ስም፣ ሃሌሉያ። Every እኮ ነው የምላችሁ፣ እያንዳንዱ angel ነው የምላችሁ ከዚህ ስም ጀርባ ይቆማል። ይሄንን ለማስፈጸም የማይሯሯጥ angel የለም። ኢየሱስ ክርስቶስ ጌታ ነው። ይሄን ስም በምትጠሩበት ጊዜ ሰራዊት ነው የሚመጣው። Submit ያደርጋል አያደርግም? ካላደረገ እሳቱን ያወርድበታል። ሃሌሉያ። ወየው ጉዱ። ለዚህ ነው ከኢየሱስ ስም ጀርባ ያለው ምንድን ነው ብትሉ የእግዚአብሔር kingdom። በቃ kingdom ውስጥ ደግሞ እንዳልኳችሁ እልፍ አእላፋት መላእክት ሰራዊት። ኢየሱስ ክርስቶስ ጌታ። ይህ ነው ዛሬ የሰይጣንን መሰረት የሚነቃቅል። ኢየሱስ ክርስቶስ ጌታ። የበሽታን ስር የሚነቃቅል፣ የጠላትን ቀንበር የሚሰባብረው። ለዚህ ነው፣ ምክንያቱም ከዚህ ስም ጀርባ እግዚአብሔር ቆሞ። ሃሌሉያ። ሁሉ submit ያደርጋል። ክብር ለጌታ። በጣም ግን የሚገርመውና የሚያስደንቀው ነገር ግን ይሄ authority ለእኛ መሰጠቱ ነው። ሃሌሉያ። እስቲ አሜን በሉ። ኢየሱስ ክርስቶስ በየት ነው ያለው? በአብ ቀኝ በሰማይ አለ። ከስም ሁሉ በላይ ያለውን ስም ሰጠው። እሱ ከፍ ብሏል። እሱ አሁን የት ነው? Heaven።
ይህንን authority ለእኛ ሰጥቶን ነው የሄደው። The same authority እግዚአብሔር የሰጠውን ይሄን authority ለቤተ ክርስቲያን ሰጥቶ ነው የሄደው። እስቲ አሜን በሉ። ሃሌሉያ። ዛሬ በዚህ ምድር ላይ ስንኖር አንዱ የተሰጠን ነገር ምንድን ነው ብትሉ ይሄ ስም ነው። የስሙ authority። ሃሌሉያ። ይሄ ስም ነው የተሰጠን። እስካሁን በስሜ አልለመናችሁ፣ ከእንግዲህ በኋላ ግን ደስታችሁ ፍጹም እንዲሆን በስሜ ለምኑ አለ ጌታ። 16:24 ላይ ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። እንደውም ከላይ ምንድን ነው የሚናገረው? እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። እኔ ወደ አብ እሄዳለሁና ደግሞ እኔ ወደ አብ እሄዳለሁ። አያችሁ፣ አሁን ምንድን ነው? እኔ ወደ አብ እሄዳለሁ። እኔ አሁን ያለኝን ነገር ፈጽሜ እሄዳለሁ። በጣም አሁን ስሜን እተውላችኋለሁ። ይሄ ስም እኔ ሳደርግ እንደነበረ በዚህ ስም ምክንያት እናንተ ታደርጋላችሁ፣ ከዚህም የበለጠ ነገር ታደርጋላችሁ። ሃሌሉያ። ምክንያቱም የእሱን ስም ትቶልን ሄዷል። ክብር ለጌታ ይሁን። ለዚህ ነው በጣም የሚገርመው። ሌላው የሚያስደንቀኝ እዚህ ማቴዎስ 28 ላይ ከ18 ጀምሮ የተጠቀሰው እንደዚህ ይላል። አብ የሰጠውን ስልጣን ወደኛ እንዴት እንዳስተላለፈው የሚገርም ነገር ነው። ስልጣን ሁሉ በሰማይና በምድር ምን አለ ተሰጠኝ። አይገርማችሁ? ስልጣን በሰማይና በምድር ተሰጠኝ። ከተሰጠኝ በኋላ እየሄድኩኝ በየሰፈሩ እየሄድኩኝ በየቦታው ይሄንን የመንግስትን ወንጌል ሰበኩት። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እያልኩ አጋንንቶችን እየመታው በሽታን እየመታው ሰዎችን ከእስራት እየፈታው ዞርኩኝ። ምክንያቱም እግዚአብሔር በሰማይና በምድር ምን አለኝ? ስልጣን ሰጠኝ። ከዛ ወረድ ብሎ እንግዲህ አሁን ሲል so እናንተም አሁን the same authority አብ የሰጠኝን authority እንካችሁ። ማንነትሽ አይደለም፣ ማንነት አይደለም። የተሰጠን authority፣ የተሰጠን ስልጣን። ሃሌሉያ። ስለዚህ አሁን እናንተ ወደ ዓለም ሁሉ ምን በሉ? ሂዱ፣ ወንጌልን ለፍጥረት ሁሉ ምን በሉ? ስበኩ። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው እያለ ከዛ ወርዶ ይናገራል። ኢየሱስ ክርስቶስ ጌታ ነው። The same authority። እንደውም ትዝ ይላችሁ እንደሆነ ሉቃስ ላይ 10 ላይ 12ቱን ምን አላቸው ይላል፣ ላካቸው ይላል አይደል? የገረመኝ ነገር አጋንንትን ደዌን እየፈወሱ 12ቱን ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌን ይፈውሱ ዘንድ ኃይልን ስልጣንን ሰጣቸው ይላል። የእግዚአብሔርን መንግስት እንዲሰብኩ ደዌዎችን እንዲፈውሱ ላካቸው ይላል። ይሄ ላካቸው ሲል ዝም ብሎ አይደለም። ይሄን ስም ይዘው እንዲሄዱ በዚህ ስም ሁሉ ነገር submit እንደሚያደርግ ኢየሱስ ያውቃል። ስለዚህ ላኳችሁ። አሁን የሚገርመው እታች ላይ መጡና ሰባውን ሾሞ ሁለት ሁለት አድርጎ ከሄዱ በኋላ ሲመለሱ እንደዚህ አለ። ሰባውን በደስታ ተመልሰው ጌታ ሆይ አጋንንት እንኳን፣ ሃሌሉያ፣ አጋንንት እንኳን በስምህ ታዘውልናል። ታዘዙ። ይሄ እኮ ታይቶ የማይታወቅ በስምህ ታዘዋል። ምንድን ነው ሲባል እነዚህ ሰዎች ከየት ነው ያመጣቸው ብትሉ ከእርሻ ቦታ፣ ከየት ነው ያመጣቸው ብትሉ ከእረኝነት ከአሳ አጥማጅነት ነው ያመጣቸው። ምንም ሲወድቅ አየሁታል። ሃሌሉያ። በምድር ሁሉ በግልጥ ተመታ። ለምንድን ነው ብትሉ በዚህ ስም ውስጥ ያለ ስልጣን ኢየሱስ ክርስቶስ ጌታ። ስለዚህ እህቴ አንቺ መፍራት የለብሽም ይሄን ስም ይዘሽ፣ ወንድሜ አንተ ልትሰጋ አይገባም ይሄን ስም ይዘህ፣ ምክንያቱም ከስም ሁሉ በላይ ያለውን ስም ሰጥቷል። ያ ስም ደግሞ እንካችሁ ብሎ እግዚአብሔር ጌታ ሰጥቶናል። ክብር ለኢየሱስ ይሁን። እንደውም ወረድ ብሎ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቷቸው። አሁን firm ላድርግላችሁ። This is አሁን የ moment ብቻ የዛ ጊዜ አይደለም፣ የዛ time ብቻ አይደለም። I gave you authority። አሁን በእባብ በጊንጡ ላይ ትጫሙ ዘንድ ስልጣንን ሰጠኋችሁ። ይሄ future ነው፣ የሚቀጥል ነው። ትውልድ እኛ ድረስ አሁን ከዚህም በኋላ የሚሄድ አድርጎ ኢየሱስ አይግረማችሁ፣ አይግረማችሁ። ለአንድ ጊዜ መሰላችሁ? አንድ ጊዜ ብቻ አይደለም የተላካችሁት። በቃ በሄዳችሁበት ቦታ፣ ስሜን በምትጠሩበት ቦታ ሁሉ everything ይገዛል። ምክንያቱም የሚሰማችሁ እኔን ይሰማል። ኢየሱስ ክርስቶስ ጌታ። ሃሌሉያ። ስለዚህ ዛሬ ቤተክርስቲያን አካል ይህን የስም ስልጣን እንደተሰጣት አጥብቃ ማወቅ አለባት። እንደውም ማቴዎስ 16 ላይ በዚች አለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይቋቋሟትም ብሎ ተናግሯል። ኢየሱስ ክርስቶስ ጌታ። ነገር ግን ከሁሉ በላይ ኤፌሶን 1 ከ19 እስከ 23 ላይ አንድ ሐዋርያው ጳውሎስ የተናገረው ነገር አለ። እርሱም እንደዚህ ይላል፣ ክርስቶስንም ከሙታን ሲያስነሳው ይላል ከአለቅነትና ከስልጣናትም ከኃያላንም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። እርሷም አካሉ ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ሃሌሉያ። የሚገርማችሁ እዚህ ላይ ደግሞ መጣና በሰማይ በምድር፣ ቅድም በሰማይ በምድር ከምድርም በታች ነበረ። እዚህ መጣ ሊመጣ ላለው ገና ላልተገለጠ ዓለሙ ጌታ ሁሉን ይገዛ ዘንድ ሁሉ ደግሞ ከእግሩ በታች እንደዛ ነው የሚለው እዚህ ላይ ስታነቡ በሰማያዊ ስፍራ በቀኙ ሲያስቀምጠው ክርስቶስ ባደረገው ስራ የብርታቱ ጉልበት ይታይ ዘንድ ሁሉን ከእግሩ በታች አስገዛለት ይላል። ሁሉ ከእግሩ በታች አስገዛለት። ይሄንን ነው ለቤተ ክርስቲያን የሰጣት። እዚህ አካል ሲባል ወገኖች አካል ማለት የሆነ ለምሳሌ አሁን የኔ አንድ አካል ነው ያለኝ፣ ብዙ ብልቶች አሉኝ። አካል ለአካል ሁልጊዜ አሁን እጄ ጣቴ ቢከብር ሁሉ ነገር ማለት ቢከብር አይኔ እያየ ደስ ይለዋል አይደል? ነው እንዴት ነው? አይደለም? ጣታችሁ ላይ የገዛችሁት ሰዓት እና ደስ ይለዋል አይደል? እና ምን ማለት ነው? አንዱ ሲያገኝ ሌላው ደስ ይለዋል። ስለዚህ relation ኣቸውን ያሳያል። ስለዚህ ምንድነው ክርስቶስ ኢየሱስ አሁን አካል አድርጎ የመሰላት ቤተክርስቲያን ነው። ቤተክርስቲያን ክርስቶስ ሲከብር ትከብራለች። ክርስቶስ ከፍ ሲል ከፍ ትላለች። ክርስቶስ ሁሉ በታች ሁሉ ሲገዛለት ለቤተክርስቲያን ሁሉ ይገዛል። ለዚህ ነው አምባሳደር አድርጎ ያስቀመጣት በዚች ምድር ላይ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ሊያሳይ የፈለገው እዚህ ላይ የእርሱ ክብር የቤተ ክርስቲያን ክብር፣ የእርሱ ኃይል የቤተ ክርስቲያን ኃይል እንደሆነ ነው። ሙላቱ ናት። አሁን ምን ማለት ነው? የተነገረው ሁሉ አሁን እሱ በአብ ቀኝ ነው ያለው። አሁን ግን ኢየሱስ ክርስቶስ ጌታ እንደሆነ፣ ኢየሱስ ክርስቶስ ሁሉ ከእግሩ በታች እንደተገዛለት የምታሳየው ማናት ብትሉ ክርስቶስ አይደለም። አሁን ቤተ ክርስቲያን ናት። እስቲ አሜን በሉ። አሁን ቤተ ክርስቲያን ታሳያለች ማን ጌታ እንደሆነ። በእርሷ እየተጠቀመ እርሱ ይከብራል። ሃሌሉያ።
አሜን። ታውቃላችሁ representative ሆነን እንዳለን እንደውም ደስ የሚለው ቃል ቆሮንቶስ ላይ የሚናገረው እንደ ራሴ ወይም ደግሞ አምባሳደር እንደ ራሴ፣ በቃ እንደ ክርስቶስ ሆነን በዚች ምድር ላይ ሁሉ አካሉ እንዲገዛላት፣ ሁሉ ነገር እንዲንበረከክላት አድርጓት ሙላቱ በሷ እንዲገለጥ ዛሬ በምድር ላይ አስቀምጧት። ማ ጌታ እንደሆነ፣ ሃሌሉያ፣ ማ ኃያል እንደሆነ፣ ማ ብርቱ እንደሆነ፣ ክብር ለጌታ ይሁን። ማ ሁሉን እንደሚገዛ። ስለዚህ ዛሬ ምንድን ነው ልላችሁ የፈለኩት ወገኖቼ፣ የያዛችሁት ስም ከስም ሁሉ በላይ ያለ ስም ነው። ሃሌሉያ። ምንም አይነት ሁኔታ ውስጥ ሁኑ፣ ምንም አይነት face ቤተክርስቲያን ታድርግ፣ ምንም አይነት ችግር ውስጥ ግቡ፣ ይሄን ስም ይዛችሁ መቆም አለባችሁ። ይሄን ስም ይዛችሁ ስትቆሙ በዚህ እውቀት ቁሙ። ለዚህ ስም የማይገዛ የማይንበረከክ የለም። በጣም የሚገርመው አንድ ወቅት ላይ አንድ ነገር challenge አደረገኝ እና እሱን አሰብኩኝ እና የስሙን ስልጣን ልነግራችሁ ነው። እና ትንሽ እንትን አለኝና አንድ ነገር አዘዝኩኝ። በእውነት በእግዚአብሔር ፊት ነው የምነግራችሁ። ቤቴ ተቀምጬ በጌታ በኢየሱስ ክርስቶስ ስም ይሄ ነገር ዛሬ እንዲሆን አዘዝኩኝ። ዛሬ እንዲሆን አዘዝኩኝ። የሚገርማችሁ ነገር እኔ እንኳን ደንግጬ በቃ ያን ነገር መቀበል እስኪያቅተኝ ድረስ አዘዝኩ። በቃ በጌታ በኢየሱስ ስም ይሄ ነገር ዛሬ እንዲሆን አዘዝኩኝ። ያ ነገር ቀጥታ ወደ እኔ መጣ። ኢየሱስ ክርስቶስ ጌታ ነው። የስሙ ስልጣን ማወቅ አለብን። ከስሞች ሁሉ በላይ ስም ሰጥቶታል። በምንነትም አላወጣውም አጋንንትም፣ ነገር ግን በኢየሱስ ክርስቶስ ስም submit ማድረግ አለበት። አሜን ወገኖች፣ መገዛት አለበት፣ መንበርከክ አይደለም። የሆነ ጠንካራ አይደለም፣ ወይም ላላ አይደለም፣ ወይም ደግሞ በዚህ ጋር እንዲህ ወይም ደግሞ እንደዚህ እንደዚህ አይደለም። ለዚህ ስም መንበርከክ አለበት። ሰው የራሱ የሚጠራበት way አለው፣ የለመደው የጸሎት እንትን አለው። ግን ያ አይደለም፣ ዋናው ስሙ ነው። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም ና ካላችሁ ጮክም ብለሽ ዝግም ብለሽ ግን በጌታ በኢየሱስ ስም ና፣ በጌታ በኢየሱስ ስም ልቀቅ፣ ይታዘዛል። ከምንም በላይ ስሙ ኃያል ስለሆነ ኢየሱስ ክርስቶስ ጌታ። አነበውና ጨርሳለሁ። በዚህም ምክንያት ደግሞ እግዚአብሔርም ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ሃሌሉያ። ወገኖቼ በቃ ይህንን ልናስመሰክር ኢየሱስ ጌታ እንደሆነ ምላስ ሁሉ እንዲመሰክር በቃ እዚህ አለ። እስቲ አሜን በሉ። ሞንትሪያል በጌታ በኢየሱስ ስም በቃ እዚህ ምድር ውስጥ እዚህ ተቀምጠናል። እዚህ ምድር ላይ ያስቀመጠን፣ እዚህ ምድር ላይ ኢየሱስ ጌታ እንደሆነ፣ ስሙ ከስም ሁሉ በላይ እንደሆነ